ሰማይ ዙፋን ምድር የእግሩ መረገጫ የሆነልህ መጋቢ ዓለማት እግዚአብሔር ሆይ፣ ይህንን ጨለማውን ዓለም የሚያስወግደውን በብርሃኑ ነጸብራቅ ዓለምን የሚከድነውን ደግሞ ቃል እንደገባህልን ክንድህን ላክና እጅህን ላክና አድነን አሉ። እስኪ እጅህን በሉ ምዕመናን፣ እጅህን ላክና ምን በልን? አድነን። ጠፍተናል አለ ኢሳይያስ፣ በድለናል አለ። እንደውም ርኩሰታችን በፊት መቆም እንዳንችል አድርጎናል። ኃይል የሆነው ጨለማ ሊከድነን ደርሷል። ስለዚህ እባክህን አለ እጅ ለምን ላክልን አሉ ስንል ስለ ብዙ ምክንያት ይነገራል። የመጀመሪያው እጅ ከክንድ ሳይለይ የራቀውን ማቅረብ የቀረበውን ማራቅ ስለሚችል ነው። ከክንድ ሳይለይ ጎንበስ ብለን በእጆቻችን እናነሳለን። ከክንዳችን ሳይለይ በእጃችንን ጨብጠን አለያም ደግሞ ገፍትረን ማራቅ እንችላለን። ይህንን ሲሉ ኃይልህን እጅህን ላክና አድነን አሉ ነቢያት። አንድም የእግዚአብሔር ቤተሰቦች ወልደ እጓለ እመሕያው የሆነ ክርስቶስ ዓለምን በእጁ መዳፍ የሚያድን ክርስቶስ በእጆቹ ቅዱሳንን ጻድቃንን እናንተ ቅዱሳን ወደ እኔ ኑ ብሎ እንደሚያቀርባቸው ርጉማኑን ደግሞ የበደሉትን ከኔ ወግዱ ብሎ ያርቃቸዋልና በእጁ ማቅረብ በእጁ ማራቅ የሚችለውን አካል የሆነው ከክንድ ሳይለይ እጅ ስራ እንደሚሰራ ሁሉ ከሦስቱ አካል ሳይለይ አብ ወልድ መንፈስ ቅዱስ ተብሎ ከሚመሰገንበት የምስጋና መናኸሪያው ሳይለይ ከሦስቱ አካል አንዱ ወልድ ከሰማያት ሰማያት እንዲወርድ ይናፍቁ ነበረ ነቢያት፣ ይለምኑ ነበረ ነቢያት፣ ይጮሁ ነበረ ነቢያት። የወደቀው የሰው ልጅ እንዲነሳ ይናፍቁ ነበር ነቢያት። አዳም በብሉይ ኪዳን የነበሩ ካህናት የዋኖስና የበግ ጠቦት በቃል ኪዳኑ ታቦት ፊት እያፈሰሱ ሲኖሩ ወገኖቼ ያ ሁሉ ደም አዳምን ከወደቀበት ሊያነሳው አልተቻለውም ነበር። ያ ሁሉ ደም፣ የዋኖሱ ደም፣ የጠቦቱ ደም፣ የበጉ ደም፣ የላሞቹ ደም የወደቀውን አዳምን ከወደቀበት ማንሳት አልተቻለውም ነበር። ለዚህ ነው ኢሳይያስ ጽድቃችን ሁሉ እንደ መርገም ጨርቅ ሆነ፣ መስዋዕት ቢባል አቅርበናል፣ ምስጋና ቢባል ችረናል። ይህ ሁሉ ሆኖ ግን በአንተ ፊት የመቆም ስልጣን አጣን። ፈኑ እዴከ፣ አንተ እግዚአብሔር ሆይ ልጅህን ላክና ዓለምን ሕዝቡን ሁሉ ምን በል እስኪ አድን በል ወዳጄ ምን በል። አሁን እነዚህ ኦርቶዶክሳውያን ተሰባስበው ገብርኤልን ያመልካሉ ለሚሉ ስብከታችን ይሄ ነው። ኦርቶዶክሳውያን መጥተው ለገብርኤል ምስጋና አቅርበው ክርስቶስን ጋረዱት ለሚሉን ስብከታችን ይሄ ነው። ያለ ክርስቶስ የሆነ ምስጋና የለንም እኛ ጋር። ክብር ይግባው። እርሱን የሚጋርድ ምስጋና የለም። ኢየሱስ ክርስቶስ ከሰማያት ሰማያት የሚወርድበት ከድንግል ማርያም የሚወለድበት ቀን እንደደረሰ የነቢያቱ ጩኸት ሰሚ እንዳገኘ የሚሰበክበት ነው። ሶስተኛው ንግሥተ ሰማይ ወምድር እመቤታችን ቅድስት ድንግል ማርያም ማኅፀኗን ዓለም አድርጋ ንጹሕ ባህሪ የሆነው ኢየሱስ ክርስቶስን በማኅፀኗ ለማስተናገድ በቀረበች ጊዜ የራማው ልዑል ቅዱስ ገብርኤል የብሉይ ኪዳኑ ዘመን ወደ ማጠናቀቂያው የአዲስ ኪዳኑ መጀመሪያው ላይ መጥቶ ለድንግል ማርያም ያበሰረበትን ይህንን ቀን ፈኑ እዴከ ማርያም እንዲሁም ደግሞ ብርሃንህንና ጽድቅህን ላክልን እያለች ቤተ ክርስቲያን የምታስተምርበት ወቅት ነው። እንኳን ለዚህ ዕለት አደረሰን። ክብር ይግባው ምዕመናን። በዚህ በወርሃ ታኅሳስ ሦስቱ ሳምንታቶች በልዩነት ይነገራሉ። የመጀመሪያው ሳምንትን ከ7 ጀምረን እስከ 13 ወገኖቼ ስብከት ብላ ታስተምራለች። አሁን ያለንበት ከ14 ጀምረን ደግሞ ያለውን ብርሃን ትለዋለች። ሶስተኛውን ለልደቱ መቅረቢያ የሆነውን ሳምንት ደግሞ ኖላዊ ትለዋለች። እውነተኛ እረኛ ልጆቹን ከተኩላ የሚጠብቅ ልጆቹን ከመከራ የሚጠብቅ ንጹሕ ባህሪ ኢየሱስ ክርስቶስ ከማን ይወለዳልና? ክብር ይግባት፣ ክብር ይግባት፣ ከእርሷ ይወለዳልና። ስለዚህ ይህ የሚነገርበት ነው። የዛሬውን በዓል በጥቂቱ ለማየት ግን ይህንን የተነሳንበትን ኃይለ ቃል መነሻ እናደርጋለን። የአራተኛው መልክ የእግዚአብሔርን ልጅ እስኪ ተናገሩ። የስንተኛው መልክ? የአራተኛው መልክ። ምዕመናን የማታውቁት ታሪክ አንነግራችሁም። የተደበቀ ነገር አይደለም። ነገር ግን እራሳቸውን ለእግዚአብሔር አሳልፈው የሰጡ ዛሬ የሚመሰገኑበት ዕለት ነው። ለማን የሰጡ? አቤት እንደነዚህ ያሉትን ስናመሰግን ነው እነዚህ ኦርቶዶክሳውያን ምን ነካቸው የሚሉ። ምዕመናን ወዳጄ በደንብ ስማ። በዛሬው ዕለት ናቡከደነጾር የተባለ ሰው ነበረ ይላል። በባቢሎንና አውራጃ ነግሶ የነበረ ነው። ነገር ግን የእግዚአብሔር ቤተሰቦች በዚህ በትንቢተ ዳንኤል ምዕራፍ 3 ቁጥር 29 ላይ ከቁጥር 1 ጀምራችሁ እናንተ ተመልከቱት። ይህ ከባቢሎን ምርኮ ለይቶ ያመጣቸው ዳንኤልን ጨምሮ ሶስት ወጣቶች ነበሩ ይላል። ዳንኤልም ነበረ። ነገር ግን ደግሞ አናንያ፣ አዛሪያና ሚሳ እነዚህ ሶስቱ ነበሩ። ወጣቶች ናቸው። ማንን የሚያመልኩ? ማንን የሚያገለግሉ? እግዚአብሔርን የሚያገለግሉ። ደረቴ ቅላ ይመርብኝ የዚህን ዓለም ጣዕሟን ላጣጥም ያላሉ ቅዱሳን ነበሩ። እነዚህ ቅዱሳን እግዚአብሔርን ያመልካሉ። ገና በልጅነታቸው መጽሐፍተ ብሉያትን ያነባሉ። ዳንኤል አጠገባቸው ስለነበረ ታሪክ ይነግራቸዋል። ወዳጆቼ የምትጨዋወቱት ጨዋታ የእግዚአብሔር ቃል እንዲሆን ፈቃዱ ይሁንልን። በየቦታው ስትነጋገሩ የማን ቃል እንነጋገር? ወገኖቼ ከዓለም ተረት ተለዩ። ከቲክቶኩ መንደር ላይ ከሚሸቀጠው የተንኮል ነገር ውስጥ ውጡ። በየፌስቡኩ የሚራገበውን ሐሰተኛውን ዜና ጆሮአችሁ እንዳይሰማ ከልክሉት። እሱ ነው ዓለም እያጠፋ ያለው። እርሱ ነው ተጠራጣሪ እንድንሆን እያደረገን ያለው። እነዚህ ሰዎች ዳንኤል ያስተምራቸዋል። ብሉያቱ አዲሳቱን ደግሞ ቀደምት የሆነውን ነገር በመምህራኖቻቸው ሰምተዋል። ኋላ ላይ ግን ንጉሱ ለቤተ መንግስት አጭቷቸው ከባቢሎን ምርኮ ይዟቸው ገባ። ያማረ የሚበሉ የጣፈጠ እንዲጠጡ አዘጋጀላቸው። ነገር ግን እነሱ ያለፉ ጥለዋቸው የመጡ ዘሮቻቸውን ያስቡ ነበር ይላል። ወገኖቼ ሱሪ ስትቀይር፣ ልብስ ስትቀይር፣ ያማረ መብላት ስትጀምር ገጠር ያለችው እናትህን የረሳ ዕለት ነው ያንተ ሞት። በደህና ኑሮ ውስጥ እየኖርክ፣ በመልካም ኑሮ ውስጥ እየኖርክ ያ የሽበት ዘውድ የእርጅና ካባ ደርቦ ድህነት ያጎበጠውን አባትህን የረሳ ዕለት ነው ያንተ ሞት። ወገኖቼ እነዚህ ሰዎች ስለምንድን ነው የምንበላው አሉ። ያማረ የምንበላ የጣፈጠ የምንጠጣ ስለምንድን ነው አሉ። የሚያቀርቡላቸውን ሰዎች እንደውም እንዲህ ይሏቸው ነበር፣ እባክህ ፍቀድልን 10 ቀን ስጠን አሉት። ስንት ቀን? በቃ እንደውም የቆሎ ነገር አምጣልን፣ ቆሎውን እየቆረጠምን መኖር እንፈልጋለን አሉ። ይህ ደግሞ የሚያቀርብላቸው ሰው ደግሞ አንዳች እንዳይጎልባቸው የተባለ ነው። እባካችሁ ንጉሱ ውበታችሁ ቢቀንስ፣ እባካችሁ ንጉሱ በእናንተ ላይ የሚፈልገው መልክ ቢቀንስ ታስገድሉኛላችሁ አላቸው። ተወው እሱን ለእግዚአብሔር ተወው አሉ። ዘሮቻቸውን እያሰቡ ቆሎ ይበሉ ነበረ ይላል። እናቴ ልጅ ክፉ ቀንን የምናልፈው በጥጋብ አይደለም፣ በረሃብ ነው። ክፉ ቀንን የምናልፈው ወገኖቼ ዋሻ ምሶ እግዚአብሔርን እያገለገሉ ከሀገር ከመንደሩ ለየት ብለው ለጥቂት ቀን በመጾም ጭምር ነው። እንዲሁ አሰሽ ምችው እያልን ይህን የመጣ ክፉ ቀን አናልፈውም። በጸሎትና በጸሎት ነው። የኦርቶዶክሳውያን ኃይላችንም ወደ ማን መጸለይ ነው? ወደ እግዚአብሔር መጸለይ ነው። እናም እንዲህ አሉ። ከዚህም በኋላ ተዋቸው፣ ቆሎ እየቆረጠሙ መልካም ነገር እያደረጉ፣ ነገር ግን ከሚፈለገው በላይ ውበታቸው ጨመረ። እንደውም ሲያቸው ተገረመ። ይህን ማናረገ? ይህን ማናረገ? ወገኖቼ እኛ እየተራብንም የምንጠግብ ነን። እኛ ሳንለብስ በሙቀት ውስጥ ነው የምንሆነው። ልብሳችን ክርስቶስ ስለሆነ፣ ልብሳችን ድንግል ማርያም ስለሆነች ክብር ይግባት አምላክ ወላዲተ አምላክ። የእግዚአብሔር ቤተሰብ አይበርደንም፣ አንቸገርም። መከራ ሕማም ቢመጣብን እንኳን እንሻገረዋለን። ማንን ይዘን?
ማንን ይዘን? እግዚአብሔርን ይዘን። እስቲ አክብሩት እግዚአብሔርን። ከዚህም በኋላ የሆነው ነው ምዕመናን፣ እነዚህ ሰዎች ውበታቸው ከፍ አለ፣ ደምግባታቸው አማረ። ንጉሱ በፊታቸው የሚያደርግላቸው ነገር እጅግ ያማረ ነው። አንዳንድ ሰዎችንም ደግሞ አስቀናቸው ነው የሚለው። ሹማምንት መኳንንት ሁሉ ስለምን ለእነዚህ ልጆች የተለየ ነገር ይደረጋል አሉ። አንተ ወንበር ሲሳብልክ የማይወዱ አሉ። እኛ ጋርም አይጠፉ አይጠፉ። እግዚአብሔር አክብሮት መሃል ማህሌቱ ላይ መቆም የጀመረውን የእግዚአብሔር ቤተሰቦች አንዳንድ ጊዜ የከሌ ዘር የከሌ ዘር እንላለን። ሲያምርብህ የማይወድ ሰው ይኖራል። ስትደምቅ የማይፈልግ ሰው ይኖራል። ግን ሁሉን የሚያደርግ ማን ብቻ ነው? በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ላይ እንደተናገረ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር ብቻ አዋቂ ነው እንዳለች ሐና። ማን ብቻ አዋቂ ነው? መግደል የሚችል ማን ብቻ ነው? ማዳን የሚችል ማን ብቻ ነው? ማደህየት የሚችል ማን ብቻ ነው? ባለጸጋ ቢያደርግም ደግሞ የሚያደርግ ማን ብቻ ነው? ክብር ይግባው መድኃኔዓለም እርሱ ብቻ። ስለዚህ የእግዚአብሔር ቤተሰቦች በዚያ ይኖሩ የነበሩ ቀኑባቸው። ከንጉሱ ጋራም ተነጋግረው ማምለካቸውን እግዚአብሔርን ማመስገናቸውን ያወቁባቸው ሰዎች መጥተው አንዳች ነገር ጠመዱ። አንተ ንጉሥ ነህ፣ እስቲ እባክህ በዓልና ክብር፣ እናም አንድ ታላቅ የሆነ የሚሰገድለት ምስል ነገር እንሰይም ተባለ። ከዚህም በኋላ ያ ምስል ተደረገ። 60 ክንድ ያለው ምዕመና፣ ስንት ክንድ? ግባና አንብበው። ትንቢተ ዳንኤል ምዕራፍ 3 ከቁጥር 1 ጀምረን። እናም ያ ተዘጋጀ። እናም ብዙ ሰው መጣ። በሮቹ ታረዱ፣ በጎቹ መስዋዕት ሆኑ። የሚሰግዱ ሰዎች መልካም ነገር ይደረግላቸዋል፣ የማይሰግድ ግን ወደ እሳት ይጣላል የሚባል አዋጅ ታወጀ። ወገኖቼ እነዚህ ልጆች ለመጥለፍ ዛሬ ተዋህዶን ለመጥለፍ ስንቶች ያሴራሉ። ጠልፎ ለመጣል ዛሬ ቤተ ክርስቲያንን ጠልፎ ለመጣል የምታስተምረው ትምህርት ትክክል አይደለም ብለው የሚናገሩ ጠልፎ ለመጣል ብዙዎች ያሴራሉ። ግን ማናላት ቤተ ክርስቲያን? ማናላት? የሚዋጋላት ማናላት? እግዚአብሔር አላት ወዳጄ። ከዚህም በኋላ ነው የሚለው ያ ምስል ተቀመጠ፣ ተቆለለ። ብዙ ሰዎች መጡ። እንደው በወረቀት የተጠሩ በእምቢልታው በነጋሪቱ ጉሰማ የመጡ ሰዎች ተሰብስበው ስገዱ ሲባሉ እነርሱ ግን እንዲህ አሉ፣ እኛ የምናመልከው አለን። ምን የምንለው? ምን የምንለው? የምናመልከው አለን። ይኸውላችሁ ንገሯቸው፣ ገብርኤልን ታመልከዋላችሁ ሲሏቸው እርሱም ክብሩም አይደለም ምዕመናን አይፈልገውም። ሚካኤል ይሄንን ነገር አይፈልገውም። ከአምላኩ ጋር መገዳደር ቢፈልጉ ኖሮ በጥንተ ተፈጥሮ ቅዱስ ገብርኤል አምላካችንን እስክናውቅ ድረስ በያለንበት ቦታ ምን እንበል እንቁም ባላለ ነበር። እንዴት ገብርኤል አምላክ ይሆነናል? አይደለም፣ አይደለም። አምላክ አለን። አንተ ላቆምከው ምስል ግን ምን አንልም አንሰግድም አሉ። እንኪያስ ይሄ ነገር ይሆንባችኋል እያለ ብዙ ነገሮችን አሳያቸው። እነሱ ጉዳያቸው አልነበረም። እንደውም ደገሙለት፣ እግዚአብሔር ምናልባት ዕጣ ፈንታ ጽዋ ተርታችን በዚህ መንደድና መቃጠል ቢሆን እንኳን ባያድነን እንኳን አንተ ላቆምከው ምን አንልም ምን አንልም። ይህን ጀግንነት ተመለከትከው ወንድሜ። ገብርኤል አምላክህ እንዳልሆነ በቅጡ መናገር አለብን። አመለካከት ያስፈልጋል። ሃይማኖት እንደ እይታችን ነው ምዕመናን፣ እንደምናችን እስቲ እንደ እይታ ነው በሉ። ላሳይ ወዳጄ፣ እነሱ ቤተ ክርስቲያንን ሲያዩዋት ቆርቆሮ ነው የሚመስሏት። እነሱ ቤተ ክርስቲያንን ሲመለከቷት የድንጋይ ቁልል ነው የሚመስላቸው። እኛ ቤተ ክርስቲያንን ስናያት ክርስቶስን ነው የምናየው፣ ጉልላቱን የምናየው። ጉልላቱ ላይ ምን አለ ወዳጄ? ቀና በል እስኪ ምን አለ? መስቀል አለ። እርሱን ሳታይ ውስጥ አትገባም። ክርስቶስን መሰረት ያላረገች ቤተ ክርስቲያን የለችንም። ወደ ውስጥ ስንገባ መሰረቱ እርሱ ነው፣ ጉልላቱ እርሱ ነው። ውስጥ ስንገባ የሚመለክ የሚመሰገን የምስጋና ብዛት የሚቀርብለት በበጉ ዙፋን ፊት ሆነው ቅዱስ ቅዱስ እያሉ ያከብሩታል እንደሚል የእግዚአብሔር ቃል።
የምናመሰግነው ማንን ነው? ማንን ነው? ስለዚህ ልዩነት አለን እንደይታችን። ቤተ ክርስቲያንን እኛ ስናያት ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባለ ቅንዋት በቀራንዮ አደባባይ ላይ የተሰቀለው ክርስቶስን ነው የምናየው። ለእኔ ሲል፣ ለአንተ ሲል፣ ለአንቺ ሲል ዋጋ የከፈለውን ክርስቶስን ነው የምናይባት። እነርሱ መስቀልን ሲያዩ እንጨት ሊመስላቸው ይችላል። አትሳሳት ወንድሜ፣ አትጠራጠር ወንድሜ። ባለፈው እኮ የሆነ ሰው እንጨት ነው ብሎኛል አትበል። እንጨትነቱ ለእነርሱ ነው። የማያምኑ ቢኖሩ አለመታመናቸው ለራሳቸው እንጂ የእግዚአብሔርን ታማኝነት ያስቀረዋልን እንደሚል የእግዚአብሔር ቃል ያስቀረዋል ያስቀረዋል ወይ? ስለዚህ የእግዚአብሔር ቤተሰቦች መስቀሉን ሲያዩት እነሱ እንጨት ሊመስል ይችላል። እኛ ግን ድል የምናደርግበት ነው፣ ኃይል የምንጎናጸፍበት ነው። በስመ አብ ብለህ እንኳን አባቶቻችን ላይ በእጃቸው የተያዘው መስቀል ቀርቶ አንተ እንኳን ደካማው፣ አንተ እንኳን በቤቱ ውስጥ ያለው ክፉ ነገር ሲመጣብህ በትምህርተ መስቀል አድርገህ ስታማትብ ጸላዩ ክፉ ነገሩ ሁሉ ምን ይላል? እስቲ ይርቃል በል። ማራቂያ ነው መስቀላችን ወዳጄ። እነርሱ እናት ዓለም ድንግል ማርያምን ሲያዩዋት እንደ ተራ ነገር ያዩዋታል። እኛ ወንበር ላይ ምነው ቁጭ ብለው ባዩዋት ድንግል ማርያምን፣ እኛ ቦታ ላይ ምነው ተቀያይረን ባዩዋት እመቤታችን ድንግል ማርያምን የጎደለውን ስትሞላ፣ ያነሰውን ስታበዛ፣ የመረረውን ስታጣፍጥልን ምን አለ ባዩዋት ድንግል ማርያምን፣ ምን አለ በተጨነቅን ጊዜ እንዴት እንደደረሰችልን ባዩ። ይህን ፍቅር እንዴት እንንገራቸው? ይህን እውነት እንዴት ይወቁት? ከጭንቅ መከራ ውስጥ የወጣንባት ስንወለድ ገና በማህፀናችን ውስጥ እንኳን በእናታችን ማህፀን ማርያም የሚለውን ድምፅ እየሰማን እንደወጣን ማን ይንገራቸው? ከተወለድን በኋላ ድክ ድክ ሳንል እናታችን አስተኝታን ስራ እየሰራች ስንስቅ ማን እያጫወተው ነው? እንደው እሷ እያጫወተችን እንዳደግን ማን ይንገራቸው? አካላችን ላይ ሳይቀር ጥቁር ነጠብጣብ ሲወጣ እንኳን ማን ሳመችን? እሷ እየሳመችን እንዳደግን ማን ይንገራቸው? ስንጫወት ስንሯሯጥ ሕፃናት ሆነን አንደኛው ቡድን መንገድ ሲዘጋብን የማርያም መንገድ ስጠኝ ብለን መለመናችንን ማን በነገራቸው? እጃችን ጣታችን ላይ ያለ የእርቅ መሰረት ኪዳን የሆነችንን ከአካላችን ትንሿን ጣት የማርያም ጣት ተብሎ እንደተሰራልን ማን ይንገራቸው? ድንግል ማርያም ክብር ይግባሽ። የእግዚአብሔር ቤተሰብ ክብር ይግባት እናት ዓለም። ስለዚህ እኛ ቦታ ላይ ሆነው ቢያዩ ነው የሚሻል። አንተ የቆምክበት ጋር ቁምና ይበሉት። ማንም እናቱ ሲመሰገን የማይወድ ልጅ የለም። ክርስቶስ እናቱን ስናመሰግን ካልወደደ እንዴት እናቴ ሆይ ብሎ አመሰገናት? እሱ ራሱ እንዴት እነዋት እናትህ ብሎ ለቅዱስ ዮሐንስ ሰጠ። ስለዚህ ማንም እናቱ ስትመሰገንለት የማይወድ የለም። ስለዚህ እሷን ስናመሰግን እሱንም እያመሰገንን ነው። እሱን ከፍ ከፍ ስናደርግ እናቱ ደስ ይላታል አይላትም? ክብር ስጡ እስቲ ባካችሁ፣ እግዚአብሔር ይመስገን። ስለዚህ እግዚአብሔር ቤተሰቦች ከዚህም በኋላ እነዚህን ሶስቱን ስማቸውን ቀይሮ ያከበራቸውን በዚያ 49 ክንድ በረዘመ የእሳት ነበልባል ውስጥ እንዲገቡ አዘዘ ንጉሱ። በዚያው ውስጥ ወስደው እነሱ ምንም እግራቸው እጃቸው ታስሯል። ወስደው ሲጥሏቸው ምንም አልመሰላቸው። ማን ከነሱ ጋር አለ? ወንድሜ ፈተና ይደርስብህ ይሆናል፣ አስብ። ችግር ይደርስብህ ይሆናል፣ ግን ከአንተ ጋር ማን አለ? ይኸው ጭንቁን የምታልፈው በገንዘብ ብዛት አይደለም፣ ባንክ ባስቀመጥከው የገንዘብ ጥርቃሜ አይደለም። ማን አለ አንተ ጋር? እግዚአብሔር አለ። ካህናቱ እግዚአብሔርን እያመሰገኑ እግራቸውን ለረፍት ዓይናቸውን ለእንቅልፍ ሳይሰጡ ሌሊቱን ሙሉ ያገለግላሉ። ቤታቸው ውስጥ የጎደለ ነገር ኖሮ እንኳን ከምስጋናው አይቀንሱም። ማን ከእነርሱ ጋር ስላለ? ክብር ይግባው መድኃኔዓለም። እነርሱ ጋር ስላለ የጎደለውን የሚሞላ ያነሰውን የሚያበዛ ማን ስላለ? ከዚህም በኋላ ወስደው እሳት ውስጥ ጨመሯቸው። ንጉሱ ነው የመሰከረው፣ ንጉሱ ነው። ወዳጅ አንብብ በለው።
ይሄ በየፌስቡኩ በየቲክቶኩ ላይ ያስቸገረህን አንብብ ይሄን ጥቅስ በለው። ንጉሱን የመሰከረው እንግዲህ ቀደው ያውጡታ፣ በጭቀው ያውጡት። ለውሻዋ አይኗ ታሞ የድመት አይን ጨመሩላት አሉ። አይን ጠፍቶ ምን ይታይሻል ቢሏት አይጥ አለች አሉ። እንደ እይታችን ነው ምዕመናን። እነሱ የሚፈልጉትን ብቻ የሚያዩ ከሆነ ይሄኛውን መጽሐፍ ቅዱስ ላይ ያለውን ጥቅስ ቀዶ ማውጣት ያስፈልጋል። ንጉሱ እንዲህ አለ። ጋሻ ዳግሬዎቹን ሁሉ ጠራና እንዲህ አላቸው፣ እናንተ አላቸው፣ አቤት። የጨመራችሁ ስንት ሰው ነው አላቸው። ሶስት ነው። ታስረዋል? አዎ። እና እኔ የሚታየኝ እኮ አራት ነው አለ። እኔ የሚታየኝ ስንት ነው? ስንት ነው የሚታየኝ? ይኸው እይታ ነው ወዳጄ፣ አራት እየታየኝ ነው። ነገር ግን ደግሞ በውስጥ በኩል አልተቃጠሉም። አንዱ ወደ አንዱ እያሉ እግዚአብሔር አምላካቸውን ሲያመሰግኑ ንጉሱ ያያል። እሳት ውስጥ ሆኖ ምስጋና እንዴ! የሚያቃጥል ነገር ውስጥ ሆኖ እልልታ። እኛ ተመቻችቶልን እንኳን እጃችንን ከኪሳችን ማናወጣ ሁሉ ሆነልን እንኳን። ከዚህም በኋላ ንጉሱ ግን እንዲህ አለ፣ አራተኛው ግን መልኩ የእግዚአብሔር ልጅ ይመስላል አለ። መልኩ የማንን ልጅ ይመስላል? አዎ አስፈሪ ነው። አራተኛው ከባድ ነው። መልአኩ ቅዱስ ገብርኤል ዘሎ አራተኛ ሆኖ ገብቷልና ክብር ይግባው ገብቷልና ወገኖቼ፣ ይኸው ዓለም ከግብረ አበሮቿ ጋር ሶስት ሆና ወደ ጥልቁ ስትከተል እግዚአብሔር መልአኩን ይላክልን። ዓለም በጭቅጭቅ ነገር በፈተና ውስጥ ጥላ ጠልፋ ልታቃጥለን ስትል እግዚአብሔር መልአኩን ይላክልን ወገኖቼ። አራተኛው ግን የእግዚአብሔርን ልጅ ይመስላል አለ። እንኪያስ አለ ጠጋ አለ፣ ወደ እሳቱ ጋር ጠጋ አለ ነው የሚለው ምዕመናን። ወደ እሳቱ ጠጋ አለና ሐናንያ አዛርያ እያለ መጣራት ጀመረ። ከዚህም በኋላ ኑ ውጡ አላቸው። እነርሱም ጸጉራቸው ሳይቃጠል የለበሱት ልብስ አንዳች ነገር ሳይነካው እየተኩራሩ፣ ማን ከነሱ ጋር አለ? ወዳጄው ከእግዚአብሔር ጋር ከሆንክ አንተ ምንም ነገር አይነካም። ችግሩ እኛ ከእሱ ጋር ስላልሆንን ነው ፈተና የሚበዛው መከራ የሚበዛው። ከዚህም በኋላ ወጣቸው ይላል። ቤተ ክርስቲያን ሰርታ ደግሞ የእኛ ቤተ ክርስቲያን አደራ በል ስላልሆነች አናንያ አዛርያ ሚሳኤልን ያዳንክ ገብርኤል ሆይ በዚህ ዘመንም በዓለም ውስጥ በእሳት ነውና ያለነው እኛንም አድነን ስትል በስሙ ቤተ ክርስቲያን ሰርታ ጽላት ቀርጻ መዝሙር አውጥታ መወድስ አዘጋጅታ ሊቃውንት ሾማ ቅዱስ ገብርኤልን ታመሰግነዋለች። ማመስገናችን ትክክል ነን። ምክንያቱም ማን ያከበራቸው ስለሆኑ፣ ማን ያመሰገናቸው ስለሆኑ፣ ቦታ የሰጣቸው የሸለማቸው ማን ስለሆነ። አመስግን ወዳጄ እባክህ። እግዚአብሔር ይመስገን። እግዚአብሔር አምላካችን ስሙ ለዘላለም ከፍ ከፍ ያለና የተመሰገነ ይሁን። ወገኖች እስኪ አሜን በሉ።